ማስረጃ ሊሆን አይችልም።
ሰዎቹ የሰሩትን ስራ ለመደበቅ ይሆናል እንደዚህ እያደረጉ ያሉት።
እነሱ እንዳሉት ተሽጣላቸው ሳይሆን ተሰርቃ ቢሆንስ ልጅቷ?
ለምን ስልካቸው ካለሽ ወይም አድራሻቸው ካለሽ ለምን አትነግሪንም?
አይ እናንተ ሁሉንም ማበላሸት ነው የምታውቁት። በእርግጠኝነት ጥላ ነው የጠፋችው። እሷን ማን ያግታታል?
እኮ ማን ነው እሱ እንደዚህ እንደ ስስት የሚቀያይረው?
እኔማ እኮ ሩት አሁን አሁን ራሴን ሁላ መጠራጠር ጀምሬያለሁ።
እና ሳሮንም ምንድን ነው ያናደዳት?
ለህይወት ያለኝ ፍቅር ነው።
በቃ እኔ class አለብኝ ልሂድ።
ወይ ሂሩትን እጠብቅሻለሁ እቃውን አስቀምጠሽ ነይ ብላት walk ለማድረግ ውጭ ላይ ቆማ እየጠበቀቻት ሳለ ሩትም እቃውን አስቀምጣ ስትመጣ የሂዊ ስልክ መሬት ላይ ወድቆ ታገኘዋለች። በዛም ስልኩን ብድግ ስታረግ ይጠራል። ናሆምም የት እየሄድሽ ነው ቢላት እህቱን እዚህ walk እናድርግ ብላኝ ተህዊ ጋር መጥቼ ነበረ ግን ጠፋችብኝ ይላታል ማለት ነው። እሱም እንግዲህ የሆነ ጥቁር መኪና እኮ ሲያልፍ አይቻለሁ ምናምን ብለው እንከተለው ብለው እንግዲህ እየሮጡ ነበረ ያለፈው ያለቀው ማለት ነው። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቲጂ ዩቱብ ተከታታይ ቤተሰቦች እንዴት አላችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። በያላችሁበት ሰላማችሁ ይብዛ እያልኩኝ የህይወት መንገድ ክፍል 16ን ይዤላችሁ መጥቻለሁ ማለት ነው። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ቆዩ። እንዲሁም like፣ share፣ subscribe እያደረጋችሁ አበረታቱኝ። አብራችሁ ይላላችሁ እጅግ በጣም የማመሰግነው። ወደ ድራማው እንሄድ። ዛሬ ደግሞ እንግዲህ ናሆምና ሂሩት እየተጫወቱ ነበረ። ምን ይዛ ነበረ ባዶ እጇ እናት ወይ ግን የልትሄድ ትችላለች እያሉ ነበረ። እነሱም ሩትም ምንም ነገር አልያዘችም፣ ስልኳን ብቻ ነበረ የያዘችው። ግን ይኸው ስልኳም እዚህ ነው የወደቀው። ስለዚህ የት ሄዳ ይሆን? ጥቁር መኪና ሲሄድ ታየ፣ ግን ያው ታግታ ይሆናል ትለዋለች። ዳዊትም ይህንን ማን ሊያደርግ ይችላል ቢላትም እኔ አላቅም፣ አንተ ግን ለምን ተመልሰህ መጣ ብትለው ሳሮን ለማየ ቀይዛ ትሄዳለህ ያለችኝን እቃ ረስቼ ልወስድ ነበር የመጣሁት ይላታል ማለት ነው። ቆይ እኔ የምልሽ ወይ ካልሆነ ለፖሊስ እናመልክት እንዴ ቢላትም አይ ማምሻውን አይተን ከዛ በኋላ እናያለን አለችው ማለት ነው። ከዛ እዚህ ሰፈር ግን የሆነ ነገር እየተካሄደ ነው ያለው ብለው ሁለቱም ይጠራጠራሉ ማለት ነው። ከዚህ በፊትም ሳሮንን እንዳገቷት አሁን ደግሞ ህውይን ወደፊትም ደግሞ አንቺን ሊያግቱ ስለሚችሉ እዚህ ውስጥ አንቺ እጅሽን አታስገቢ ቢላትም እሷ ግን አብረን እንወጣዋለን እኔም ህፃን አይደለሁም ብትለው ህዊ ህፃን ሆና ነው የጠፋችው ቢላትም ህፃኗ ጠፋች፣ አሁን ደግሞ ህዊ ጠፋች። ስለዚህ የህፃኗን ወረቀት አምጥተው በማግስቱ እሷ ታገተች። ስለዚህ የሆነ ነገርማ አለ፣ ይህን ደግሞ መርምረን መድረስ አለብን ብለው ቆርጠው ተነስተዋል። እንግዲህ ሂሩት በጣም እየተመራመረች ትገኛለች። አካሄዷ ራሱ የሆነ ጥንቁቅ ነገር ናትና በጣም እየተከታተለች ነው። እና ከዛም ቤት ውስጥ ናሆም ቁጭ ብሎ እያለ ሳሮን እና ሳሚ ይመጣሉ ማለት ነው። እንዴ አልሄድክም እንዴ ይሉታል ማለት ነው። በር ላይ ቆመው ይደነግጣሉ። ከዛም አዎ አልሄድኩም ተመልሻለሁ። ምንድን ነው ለምን ተመለስክ ቢሉትም ቁጭ በሉና እንነጋገር ይላቸዋል። ምን ተፈጥሮ ነው ምንድን ነው ብለው ቁጭ ይላሉና ሲጠይቁት ህይወት ጠፍታለች ይላቸዋል። ከዛ እሱም ይላሉ ማለት ነው። ሁለቱም ደንግጠው ያን ያክልም ባይደነግጡ ከሩት ጋር እንግዲህ walk ሊያረጉ ወጥተው ነበረ። በዛም ስልኳ ብቻ ነው የተገኘው እሷ የለችም ቢላቸውም እንግዲህ ሳሮን እሷ ይሄንን አውቃ ነው የምትሰራው፣ ስራዋ አሳፍሯት ከኛ ለመራቅ ይሆናል እያለች እንግዲህ ራሷ ላይ ታላክካለች ማለት ነው። ህዊ ላይ ማለት ሳሮን እንግዲህ እንዳለ ሙሉ በሙሉ ህዊ ላይ እየወነጀለቻት ትገኛለች። ወረቀቱንም እሷ እንዳስፈረመቻት ይታወቃል። እራሳችሁ ጉዳይ እናንተ እጃችሁን የምታስገቡ ከሆነ ችግር ላይ ብትወርቁ እኔ ተጠያቂ አይደለሁም፣ አርፋችሁ ተቀመጡ ትላለች ማለት ነው። በጣም ተናዳ ትወጣለች። እንግዲህ ይህ ናሁም ሄዶልኛል ብላ ደስ ብሏት ነበረ። ያው ደግሞ ባለፈውም ላይ በጣም እንትን ስትል ነበረ። አሁን ደግሞ አንቺን ብናረግሻለሁ እያለቻት ነበርና ዳዊትም እንግዲህ ሳሚን ምንድን ነው አንተ የምታውቀው ነገር አለ ወይ የት ሄዳ ነው ቢለውም አንተ ከወዲህ አውጥታት አልነበረም ወይ እዛ ክንትፍ ብለህ ጥላሃት አልነበረም ወይ አሁን ለሷ ለምን ታስባለህ ቢለውም አንተ እኮ አስረግዘህ ነው የካድካት አንተ ከሀዲ እያለ በቃ በእውነት ይነጋገራሉ ማለት ነው። እኔ ስቷሽኝ ዝም ያልኩት አምኛት ነው።
አንተ ግን በወለድካት ልጅ ላይ ራሱ ነው የከዳኸው። እንደገና ደግሞ ሳሮን እስከ መቼ ድረስ ነው የምትዋሸው? ለምን አትነግሯትም? ይላል ማለት ነው። እና እሱም ሳሚም ርዕስ ትቀይራለህ ሲለውም እማትነግራት ከሆነ እኔ ራሴ እነግራታለሁ፣ ስለዚህ ንገራት ይለዋል ማለት ነው። ሳሚም እንግዲህ አሳቤ እቅዴ እስከሚሟላ ድረስ እነግራታለሁኝ፣ ቆይ ትንሽ ጊዜው አሁን አይደለም ይላል። እንግዲህ የሆነ ነገር እያሰበ ይመስላል። ቅድሚያ ራሴ ማዘጋጀት አለብኝ እያለ ነው። ሩትም ወደ ውጭ በመውጣት ከበር ውጭ ሆና ስልክ ትደውላለች። Hello ትላለች። አዲስ ነገር አለ ቢሏት ነው እንግዲህ የምታወራቸው ሰዎች። አይ አዎ አዲስ ነገር አለ፣ ህይወት ጠፍታለች፣ ስለዚህ የእናንተ እገዛ ያስፈልገኛል እያለች ታወራለች። አሁን እመጣለሁ ብላ ስልኩን ትዘጋዋለች። ናሆምም እንግዲህ በጣም አዝኖና ተክዞ ሳሎን ቁጭ ብሎ ነበረ። በዛ መሀል ሳሮን ትመጣለች ማለት ነው። ቢያንስ ለእሷ ብለሽ ባይሆን ለአንቺ ብለሽ እባክሽ ፈልጊያት፣ ፖሊስ ምርመራ ቢጀምር ከኛ ነው የሚጀምረው፣ ከቤት ነው የሚጀምረው ይላታል። እሷም እኔ ምን አገባኝ፣ አልገደልኳት፣ አላገድኳት፣ በራሷ ፍቃድ ነው የሄደችው ትለዋለች። ናሆምም በቃ እኔ በራሴ መንገድ እፈልጋታለሁ ቢልም እሷ ደግሞ አርፈ ተቀመጥ እናትህ ጋ ሂድ ትለዋለች። የሰራችውን ላስታውስህ እንዴ እኛን የዋሸች ልጇን በገንዘብ የሸጠች እናት እኮ ናት ትለዋለች ማለት ነው። ናሁምም እንግዲህ ችግር ውስጥ ስትገባ ማየት አልፈልግም፣ ልቤ ይነግረኛል፣ ውስጤ ይታወቀኛል፣ ህዌ ችግር ውስጥ ነው ያለችው ይላታል። ሳሮንም እንግዲህ አታበሳጨኝ፣ ህይወት የራሷ ጉዳይ፣ በራሴ እጅ ጎትቼ አምጥቼ ችግር ውስጥ ልግባ እንዴ እያለች ስለ እሷ ነገር አታውሩብኝ ትላለች። ሳሚ መቶ ምን ሆና ነው ሳሮን ቢለውም ለናሁም አላ እስቲ ገብቼ ላውራት ይልና መኝታ ቤት ገብቶ ቆይ ምን ሆነሽ ነው ይላታል። አንተ ደግሞ አትጨቅጭቀኝ፣ አንተ እንኳ አታምነኝም፣ እኔ በራሴ እጅ ጎትቼ አምጥቼ ይላታልም ትለዋለች ማለት ነው። እርሱም እንዴ ድርጊቱ እኮ የተፈጸመው በአንቺ አይደለም፣ የሆነ የተደበቀ ነገር እንዳለ እየታወቀኝ ነው። ስለዚህ ምንድን ነው ያደረግሽው? እንዲህ በአንዴ ጭራቅ እንድትሆኝ ያደረግሽ ምንድን ነው ይላታል ማለት ነው። ጨካኝ ሆኜ አይደለም፣ እሱ ያደረገችው ነገር በጣም ያናድዳል ብትልም እኔን ተይኝ፣ ቤተሰቦችሽ ግን እንዲነቁብሽ አታድርጊ ይላታል ማለት ነው። ሳሮንም በቃ ሁሉም ከአንቺ ራስ አይወርዱም፣ ስለዚህ ሳሮን ጭንቅላሽን ተጠቀሚ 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 ትላለች ቆማ። ከዛም ትዝ ይላታል ወረቀት ጽፋ እንግዲህ ከክላሷ ወስዳ ልታስቀምጥ ጭንቅላቷ ይህን መጥፎ አስተሳሰብ አሰበ ማለት ነው። እንግዲህ እሷ ጽፋ እንደሄደች አድርጋ ልታስቀምጥ ከዛም ጽፋ ሄዳ ከህዊ class ታስቀምጠዋለች። ሩትም ከውጭ መታ ወደ ቤት ገባ ስትል ሳሚ በር ላይ ነበር። የት ሄደች ነው ቢላት class ነዋ ትለዋለች። እንደማትማሪ እኮ እኔም ህሊናሽም እናውቀዋለን ቢላት ውይ ናሁን መስለኸኝ ነው ትለዋለች ማለት ነው። ከዛ ብር ለምን እንዲጨምርልኝ አልነገርኩሽም ነበር ይላታል። አሁን ሳሮንን ብር ብጠይቃት ምንም ምትል ይመስልሃል? ለማንኛውም ትንሽ ጊዜ ታገሰኝ፣ ስትረጋጋ እጠይቃታለሁ ትለዋለች ማለት ነው። እሱም እህትሽ ናት ግዴታዋ ነው፣ በፈለገሽ ሰዓት ሁሉ የፈለገሽን ማስተካከል አለባት ይላታል። እርሱም ገንዘብህ ግን ምን እያደረግከው ነው ብትለውም አንቺ ግን ምን አገባሽ ሁሉም ነገር ውስጥ ጥልቅ የምትይው ቢላት እኔማ ቤተሰብ ሩትም እንግዲህ እንደዚህ አይተኸኝ አትናቀኝ ትለዋለች። እኔ የምልህ ሳሚ ሚስትህ ምንድን ነው የምትሰራው ትለዋለች። ሚስትህ ሲል አይ እህቴ ማለቴ ነው ይላታል። ብዙ ነገር ነው የምትሰራው፣ NGO ም ትሰራለች። ወላጅ አልባ የተጣሉ ህጻናቶችን እየሰበሰበች መረጃ ተቋም ታስገባለች። በማደጎ የሚያሳድጉ ሰዎች ሲገኝ ደግሞ ይወስዳሉ እያለ አይ ከህጻናት ጋር የተያያዘ እኮ ነው ብትለኝ ይገባኛል ትለዋለች። የዊስ ነገር ብትለውም አርፈሽ ተቀመጭ እስኪ እንደ ልጅነትሽ ይላታል። Okay ለማንኛውም ብላ ወደ ውስጥ ትገባለች። ሳሮን እንግዲህ ያው መለስ በይ እባክሽ እንዲህ ጨካኝ አትሁኝ ስላላት ሳሮን ሁሉም ሳሎን ተቀምጦ በነበሩበት ሰዓት እኔ የዚች ነገር ልጅ ግን እየገረመኝ ነው የት ሄዳ ይሆን እያለች ታስባለች። ከዛም ሳሚ ደግሞ ባለፈው ወረቀቱን ያመጡት ሰዎች እነሱን እስኪ እንጠይቃቸው እነማን ናቸው? ሳሮን ግን ይህን ሀሳብ ልትቀበለው አልቻለችም። ሁሉም ቢጠይቅም እሷ ግን ልትቀበለው አልፈቀደችም። ስልካቸው ወይም አድራሻቸውን ንገሪኝ ብትልም ሩት እሷ እናንተ ግን ሁሉን ነገር ማበላሸን ነው የምትወዱት ትላለች ማለት ነው። Class ውስጥ ገብታችሁ አይታችኋል፣ ልብሷን ይዛለች ትታለች ብትልም እኔ እኮ ውጭ ላይ አግኝቻታለሁ ከስልኳና ከለበሰችው ልብስ ውጭ ምንም ነገር የለም ትላለች ሩት። እሷም እስኪ ክፍሏን እንፈትሸው ና ዳዊት ብላ ተከታትለው ክላሷ ይገባል። ሳሚም እንግዲህ ሩትን እዚህ ነገር ውስጥ አትግቢ ቢላትም ናሆምና ሳሮን ደግሞ class ይገባሉ። ከትራሱ ስር እንግዲህ ወረቀቱ ይቺ ሳሮን ጽፋ ያስቀመጠችውን ወረቀት ናሆም ያገኘዋል ማለት ነው። እሷ ፌስታል እየፈታታች ነበረ። እኔ አላምንም ምንድን ነው ይሄ ቢልም እሷ ደግሞ አየህ አታምኑኝም አታምኑኝም ትላለች ማለት ነው። እሱም እኔ እዚህ ቤት የሚካሄደው ነገር ምን እንደሆነ አልገባኝም፣ እውነትም ፍቅር እውር ነው ብላ ተናዳ ትሄዳለች ማለት ነው። ከዛ ሩት አረ ፍቅር ጤናማ ነው ትልና ትገባለች። ቆይ ምን ሆና ነው ብትለውም ያገኛችሁት ነገር አለ ወይ ብትለውም ህይወት የዚህ ቤት ያለው ነገር መሸከም አቅቷት ሌላ ቤት እንደሄደች ነው ቢትልም እነሱ ግን ሊያምኗት አልቻሉም። እንግዲህ ናሆምና ሩትም ይህን ቤትማ ጥላ የምትሄድ ነገር አይደለችም እኔ ሳገኛት ትላለች ሩት። ናሆምም የሆነ ሰውማ አፍንጫችን ስር ሆኖ እየተጫወተብን ነው፣ እኔ ግን ራሴንም መጠራጠር ጀምሬያለሁ ይላል ናሆም። ሳሮንም እንግዲህ ውጭ ላይ በመውጣት ልጅቷን ራቅ አርጋቸው አስቀምጧት፣ እኔ ያሰብኩት ነገር እንደፈለግኩት አልሄደልኝም ትላለች። ነይ ብለዋት ነው መሰለኝ እንግዲህ እናንተ ለብቻችሁ ማድረግ የምችሉት ነገር ምንም ነው የለም ነገር አይደለ ትልና ቦርሳዋን ይዛ ትወጣለች ማለት ነው። በዚህ መሀል ሩት እንግዲህ ቀስ ብላ አካሄዷን በር ላይ ወጥታ ታያታለች። ናሆምም እናቱ ጋር ደውሎ ነገሮች እንዳሰብኩት ስላልሄደልኝ ነው፣ ስለዚህ እመጣለሁ ከትንሽ ጊዜ በኋላ ሁሉም ሰላም ናቸው ይላል ለእናቱ። ሳሚም ናሆምን ለምን አትሄድም ለምን ተመለስክ ቢለውም ህውይን ሳላገኝ አልሄድም ይለዋል። አንተ ልፈልጋት ነው ቢለው እኔ በቃል ነው ቢልም እነሱ ግን እንደዚህ ግን ነቃች አልነቃች እያልክ መጠራጠሩ አልደከመህም ይለዋል። ምን ዋጋ አለው ከዚህ በኋላ እዚህ አትመጣ ቢለውም ከዛ ደብዳቤው እንግዲህ እዚህ ሁለተኛ እንደማትመጣ ላደረጋችሁልኝ ነገር አመሰግናለሁ ብላ ነው የሄደችው ይለዋል። ምን አለ እዚህ ደብዳቤው አስቀመጠች ቢልም አይ ውስጤ ግን እኔ ሂድና አድናት አድናት ይለኛል፣ ጤነኛ ደህና የሆነች አይመስለኝም ይላል። ከሳሎን እንግዲህ ትቶ ሲወጣ ሳሮን የልቴ ነው ብትለው ሞት ወደሌለበት ብሎ ተናዶ ትቷት ይሄዳል ማለት ነው። ከዛም በር እንደወጣ ስልኩ ይጠራል። ስልኩን ሲያነሳው ማን ልበል ህይወት የት ነሽ? መጣሁ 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 ብሎ ስልኩን ዘጋው ማለት ነው። እንግዲህ የዛሬው ቪዲዮ ይህን ይመስል ነበረ። እንግዲህ በሰላም እንደምትወጣ ተስፋ እናደርጋለን። ጽናት እንግዲህ በጽናትም ታግታ በዚህም ድራማ በህይወት መንገድ ላይ ታግታ ትገኛለች። ከበድ ይላል እንግዲህ የእሷ ጥንካሬ ይወስነዋል ማለት ነው የምሰራውን ድራማ እና አብራችሁ ስለነበራችሁ እጅግ በጣም አመሰግናለሁኝ። በያላችሁበት ሰላም እግዚአብሔር ይብዛላችሁ እያልኩኝ እዚህ ጋር አሰናበታችኋለሁ። በሌላ ቪዲዮ ውስጥ የምንገናኝ ቸር ቆዩልኝ እያልኩ በዚሁ እሰናበታችኋለሁ።